እሺ፣ ሌላ የተካተተው አማራጭ አነስተኛ ግብር የሚል ነው። ይህ የግብር አሰራር እንደ ህንድ ያሉ ሀገሮች ላይ እየተገበሩት ነው። የእኛም ከዛ በማየት ተሞክሮ በመውሰድ ይህንን አዲስ ጽንሰ ሀሳብ በተሻሻለው አዋጅ ላይ ተከቷል። ይሄ አማራጭ አነስተኛ ግብር ምንድን ነው? እንዴትስ ነው apply የሚደረግ የሚለውን እስቲ ያገኘው ትንሽ ማብራሪያ ስጭበት።
ይሄ አማራጭ አነስተኛ ግብር ተፈጻሚ የሚሆነው ማንኛውም ድርጅት ወይንም ሰው የሂሳብ መዝገብ የሚይዙትንና ጠቅላላ አመታዊ ግብራቸው ላይ ሂሳብ ግብር የሚከፍሉ ግብር ከፋዮችን አይጨምርም። ስለዚህ ማጠቃለል እንችላለን። የሂሳብ መዝገብ ይዘው ሪፖርት የሚያደርጉ ግብር ከፋዮችን በሚለው ማለት ነው። ይሄ አማራጭ አነስተኛ ግብር ተፈጻሚነት የሚሆነው። በዚህም መሰረት ድርጅቶች ወይንም ግለሰቦች በሂሳብ መዝገባቸው መሰረት ግብራቸውን በሚያሳውቁበት ጊዜ የሚያሳውቁበት አመታዊ ግብር ከጠቅላላ ገቢያቸው 2.5% በታች መሆን የለበትም ይላል። ያ ማለት የሚያሳውቁት ግብር ከ2.5% የጠቅላላ ሽያጭ ገቢያቸው በታች ከሆነ ሊከፍሉ የሚገባቸው 2.5% of የጠቅላላ ገቢያቸውን ይሆናል ማለት ነው። የሚያቀርቡት ግብር ግን በሂሳብ አሰራራቸው መሰረት የሚያቀርቡት ግብር ከ2.5% በላይ፣ ከጠቅላላ ሽያጫቸው በላይ ከሆነ ግን ያቀረቡት ታክስ ተቀባይነት አግኝተው በዛ መሰረት ይከፍላሉ ማለት ነው።